ሰላም ለእናንተ ይሁን ቅዱሳን፣ እንደምናላችሁ። ኢሳያስ አበጀ እባላለሁ። ዛሬ ብቅ ያልኩት የእግዚአብሔርን ሀሳብ ላካፍላችሁ እንድንማማር ስለወደድኩኝ ነው። እንግዲህ እግዚአብሔር ባለን ጥቂት ደቂቃ ውስጥ እንደሚያስተምረን እምነቴን እና ተስፋ የማደርገው ጉዳይ ነው። ልናገርበት የምፈልገው ሀሳብ የእግዚአብሔር ልጅ ስለመሆን ክብር ጉዳይ ነው። በመጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ 11 ድረስ ባለው እና በማርቆስ ወንጌል ምዕራፍ 1 ላይ ከቁጥር 12 ጀምሮ እስከ 13 እንዲሁም ደግሞ ሉቃስ ወንጌልም ላይ እንዲሁም ምዕራፍ 1 ላይ ከቁጥር 1 እስከ 13 ድረስ ባሉት ክፍሎች ላይ በተደጋጋሚ በተመሳሳይ መልኩ የተጠቀሰ ክፍል አለ። ይሄም ጌታ ኢየሱስ ክርስቶስ በምድር ላይ እንደ ሰው በሚመላለስበት ወቅት ላይ ከጥምቀቱ በኋላ በምድራዊ ሕይወቱ ላይ ካጋጠመው ነገር ውስጥ አንዱ በዲያብሎስ የመፈተኑ ጉዳይ ነው። ይህንን ፈተናውን መሰረት አድርገን በዚህ ውስጥ ያለውን የልጅነት ክብር ምን እንደሆነ አጉልተን የምናይበት ነው። እግዚአብሔር ባለን ነገር ላይ እንደሚጨምር ዳግም እምነቴም ተስፋዬም እንደሆነ መግለጽ እወዳለሁ። ጸልየን የእግዚአብሔርን ሀሳብ የማካፍላችሁ ይሆናል። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለሰጠን ጊዜ፣ ክብር ላንተ ይሁን። ቃልህ እንደሚል ያስተምራቸው ዘንድ ቅዱሱን መንፈስ ሰጣቸው ተብሎ እንደተጻፈ አስተማሪ የሆንክ መንፈስ ቅዱስ እንድታስተምረን ፈቃድህን እንድታበራልን እንጠይቅሃለን። እኔም ከምናገረው ወገኖቼም ከሚሰሙት የተነሳ ለሕይወታቸው ኃይልና ድል፣ ለውጥ፣ እድገት እንዲሆንላቸው ቃልህ መንፈስ ሆኖ እንዲያገኛቸው በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። እንደነገርኳችሁ እንግዲህ በሦስቱም የመጽሐፍ ቅዱስ ክፍል ላይ ተመሳሳይ ሀሳብ ቢሆንም አንዱን ክፍል ብቻ ወስደን ማየታችን በቂ እንደሆነ አምናለሁ። በማቴዎስ ወንጌል ምዕራፍ 4 ላይ ያለውን ክፍል አነባለሁ። እንደዚህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው ይላል። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏልና አለው። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደው። እርሱም በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋዮች ላይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏል። የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞም ዲያብሎስ ረጅም ወደ ሆነው ተራራ ወሰደው። የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ አምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይለናል። በዚህ ክፍል ላይ እንግዲህ ጌታ ኢየሱስ ክርስቶስ የተፈተነበት የፈተና ይዘት በጣም ዘርፈ ብዙ የሆኑ ነው። ኢኮኖሚያዊ ይዘት አለው፣ ፖለቲካዊ ይዘት አለው፣ ማህበራዊ ይዘት አለው፣ ስነ ልቦና ይዘት አለው። በጣም ሰፊ የሆነ አቅጣጫ ያለው ነው። በዛሬ ርዕሴ ላይ እንግዲህ ይህንን አቅጣጫ አንስቼ የመዘርዘር ዓላማ የለኝም። ዛሬ የማነሳበት አቅጣጫ ከልጅነት ክብር አንጻር ነው። የመጀመሪያው እንግዲህ የዲያብሎስ ፈተና የሆነው የመጀመሪያው ችግሩና ጥያቄው ፍላጎቱ በሆነው ነገር ላይ ያጠነጠነ ነው። ይሄም ምንድን ነው? ጌታ ኢየሱስ ክርስቶስ ተርቧል። ረሃብ ላይ ነው ያለው። በጣም ተቸግሮ ነው ያለው። የሚያስፈልገው የመጀመሪያው ተቀዳሚው ጥያቄው የምግብ ጥያቄ ነው። ስለዚህ ቀርቦ ያቀረበለት ጥያቄ ለመጀመሪያው ጥያቄው አሁን ወቅታዊ ለሆነው ጉዳይ መፍትሄ የሚያገኝበትን አቋራጭ መንገድ ነው። ይህም ምንድን ነው? ልጅነቱን መሰረት አድርጎ ልጅ ከሆንክ አቋራጩ መንገድ በልጅነትህ ተጠቅመህ የምታገኘው መፍትሄ ይሄ ነው ብሎ ያሳየዋል። የእግዚአብሔር ልጅ ከሆንክ አሳይ። ምንድን ነው አሳይ የሚለው? ይህንን ድንጋይ ዳቦ አድርገህ ወይም እንጀራ አድርገህ ቀይረህ አሳይ የሚል ጥያቄ ነው ያቀረበለት። እንግዲህ ስሜቱን የማነሳሳት ስራ ነው የሰራው።
ተርቧል፣ ያስፈልገዋል። ግን የእግዚአብሔር ፈቃድ ባልሆነ መንገድ የልጅነት ክብሩን እንዲያሳይ ሲጠየቅ ነው የምንመለከተው። ይሄ ጥያቄ እንግዲህ ጠላት እዚህ ጋር የጀመረው አይደለም። ቀደም ሲል በፍጥረት ጅማሬ ላይ ገና በአዳምና ሔዋን ሕይወት ላይ ሁሉ የምናየው ጉዳይ ነው። ወደ ሔዋን መጥቶ በዘፍጥረት ምዕራፍ 3 ላይ ከቁጥር 1 ጀምሮ ስንመለከት እግዚአብሔር በገነት ያለውን ሁሉ ፈቅዶላችኋል እንዴ ባላት ጊዜ አዎ ሁሉን እንበላለን አለችው። ግን ይችን ክፉና ደግ የምታሳውቀውን ዛፍ ግን እንዳትበሉ ብሎናል፣ በበላችሁ ጊዜ ሞትን ትሞታላችሁ ብሎናል እግዚአብሔር አለች። የዛን ጊዜ ብትሞቱ ብትበሉ አላት፣ ዓይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ፣ ክፉና ደግ ታውቃላችሁ፣ ሞትን አትሞቱም ብሎ በውሸት ሸንግሎ ተናገራት። ከእግዚአብሔር ቃል ይልቅ የጠላትን ሐሳብ ሰማች። ስሜቷ እጅግ ከመነሳሳቱ የተነሳ ቀጠፈች፣ በላች። እግዚአብሔር በጥበቡ ዓለማትን እንደፈጠረ፣ እግዚአብሔር ዓለማትን ሁሉ እንደመሰረተ፣ እሷም ጠቢብ ሆና ለጥበብ መልካም እንደሆነ አየች ይላል እና በእግዚአብሔር ፋንታ ሆና ልትፈጥር ልትመሰርት አማራት ማለት ነው። እና ሁሉን አዋቂ እንደ እግዚአብሔር ለመሆን ፈለገች ማለት ነው። ሁሉን ቻይ ለመሆን ፈለገች ማለት ነው። ምን ልል ፈልጌ ነው? ለውድቀቷ መሰረት የሆነው ነገር የጠላት ግብዣው ምንድን ነው ካልን ስሜቷን መኮርኮርና ወቅታዊ በሆነ የክፍት ላይ ጣልቃ የመግባት ነው። ልክ እንደዚሁም ሌላም የመጽሐፍ ቅዱስ ክፍል ከልጅነት አንጻር ወይም ደግሞ በእግዚአብሔር ክብር ውስጥ ከመሆን አንጻር ልጅ እንደመሆናችን አንጻር አንድ ምሳሌ አሁንም ዘፍጥረት መጽሐፍ ምዕራፍ 25 ላይ ያለውን ክፍል ላንሳላችሁ። በቁጥር 27 ጀምሮ ዘፍጥረት ምዕራፍ 25 ከቁጥር 27 እስከ 34 ባለው ክፍል ላይ ስለ ኤሳውና ስለ ያዕቆብ የተገለጸ ክፍል አለ። ኤሳው አዳኝ ነው፣ ያዕቆብ ደግሞ ጭምት ነበር ይለናል መጽሐፍ ቅዱስ። እና ጭምት ሲለን ቤት ውስጥ ነው፣ በጣም ሙያተኛም እንደሆነ በዛ ክፍል ላይ ተገልጿል። እና ያዕቆብ ከአደን ሲመለስ የዛን ቀን እንግዲህ አልቀናው ባዶ እጁን ተመለሰ እና ሲመለስ ርቦት ነበረ። ወንድሙ ደግሞ ወይም ያዕቆብ ደግሞ ቤት ውስጥ ወጥ ሰርቷል፣ ምግብ አለ። ስለዚህ አብላኝ አለው። አላበላህም፣ ይህንን ምግብ ከፈለክ ብኩርናን ሽጥልኝ አለው። እና ያዕቆብ በቀጥታ ያደረገው ነገር ምንድን ነው? መጽሐፍ ቅዱሳችን እንደሚነግረን ኤሳው ያደረገው ነገር ለያዕቆብ ብኩርናውን ነው የሸጠው። እንደውም ቁጥር 32 ላይ ብኩርናዬ ለምኔ ናት አለ። ከወቅታዊ ፍላጎቱ በታች ሆና ታየችው እና የብኩርና ጉዳይ በብኩርና ውስጥ ያለው ክብር አልገባውም። ብኩርና የተገኘው እንደዚሁ አይደለም። በገንዘብ የገዛው አይደለም፣ በሁኔታ ያገኘው አይደለም፣ በስራ ያገኘው አይደለም። ብኩርናውን ያገኘው በልጅነት ነው፣ በመወለድ ነው። ስለዚህ በብኩርና ውስጥ ቤቱን የማዘዝ ስልጣን ነበር። በብኩርና ውስጥ የመዋጀት ስልጣን ነበር። በብኩርና ውስጥ የልጅነት ክብሩ በሙላት ተገልጦ፣ የልጅነት ስልጣኑ ተገልጦ ያንንም ወጥ አምጣው ብሎ ማዘዝ ይችል ነበረ። በብኩርና ውስጥ ቤት ውስጥ ያለውን ሁሉ የራሱ ማድረግና መግዛት፣ ማስተዳደር፣ መቆጣጠር ይችል ነበረ። ግን ወቅታዊው ችግር ዓይኑን ስለጋረደው ብኩርናዬ ለምኔ ናት ብሎ ቀለለበት። ምን ልላችሁ ፈልጌ ነው? ወደ እኛ ሕይወት እናምጣው። የእኛም ጉዳይ በክርስቶስ ኢየሱስ በማመናችን ነው ልጅነታችን የተመሰረተው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል እና እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ አልተወለዱም ነው የሚለው። እና ክርስቶስን ስንቀበል የእግዚአብሔር ልጆች ሆነናል። የልጅነትን ክብር አጥተናል። ይሄንን ክብር የሚያሳጣ ግን ፈተናዎች በሕይወታችን ላይ በተደጋጋሚ ሊያጋጥሙን ይችላሉ፣ ልክ ጌታ ኢየሱስ ክርስቶስን እንዳጋጠሙ። ስለዚህ ልጅነታችንን ፈተናዎቻችንን ለማሸነፍ በምናሳየው ነገር አይደለም የምናረጋግጠው። ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ ሲለው የመለሰለት ጌታ ኢየሱስ ክርስቶስ መልስ ምንድን ነው? ጌታ አምላክህን ከመፈታተን ያለፈ ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ አለ። ስለዚህ እኔና እናንተም የምንኖረው እግዚአብሔር ኑሩ ስላለን ነው እንጂ እንጀራ ስላለ አይደለም፣ ሀብት ስላለን አይደለም፣ ብር ዕንቁ ስላለ አይደለም፣ ስራ ስላለን አይደለም። ኑሩ ከሚለው ቃል የተነሳ ኖረናል። ስለዚህ ልጅነታችንን ጥያቄ ውስጥ የሚያስገባው ፈተና ቢኖር እሱኛው ነገር ከልጅነታችን በላይ ከብሮ የሚታይ ሊሆን አይገባም። በልጅነታችን ውስጥ ጠላት አጥተኸዋል፣ ይህንን ልታገኘህ ይህንን አድርግ የሚለውን ነገር በሙሉ አግኝተናል። በክርስቶስ ኢየሱስ በሰማያዊ በረከት የባረከን እግዚአብሔር የተመሰገነ ይሁን። ስለዚህ ትልቁ መባረካችን ምንድን ነው ካልን ትልቁ መባረካችን ልጅነታችን ነው። ስለዚህ ልጅነታችን የማግኘትና የማጣት ጉዳይ አይደለም። ጌታ ኢየሱስ ክርስቶስም የተናገረው ጉዳይ ይሄንኑ ነው። ሰው መኖር የሚችለው፣ እኔና እናንተ መኖር የምንችለው ከእግዚአብሔር አፍ ቃል ሁሉ እንጂ ስለበላን ስለጠጣን አለመሆኑን ልናውቀው ይገባል። ጠላት ሁለተኛውን ፈተና የወሰደው እንግዲህ የመጀመሪያ የስጋው ምኞት ፈተና ነው፣ ወይም ወቅታዊውን ተቀዳሚውን ችግር መሰረት አድርጎ እንደፈተነው ሁሉ ሁለተኛው ፈተና ደግሞ ምንድን ነው ካልን፣ ሁለተኛው ፈተና ደግሞ በእግዚአብሔር ላይ ጥርጣሬ እንዲኖረው እንዲሁም ደግሞ እግዚአብሔርን እንዲፈታተን የሚያደርገውን ፈተና ነው ይዞለት የቀረበው። ምንድን ነው ያደረገው? ወደ ረጅም ተራራ ላይ ወሰደው። ከዛ ቃል አለህ አለው። ጥቅስ ጠቀሰለት። ምን ብሎ? መላእክቱን ስላንተ ያዝልሃል፣ እንዲሁም ምን እግርህንም በድንጋዮች ከቶ እንዳትሰናከል ያነሷል ተብሎ ተጽፎልሃል አለው። ቃል አለ። እኛም እንደምንለው ማለት ነው። ቃል አለኝ ብለን እንደምንናገረው ቃል አለ፣ ይኸውልህ ቃሉ በአንተ ይሰራል። ስለዚህ አሳይ እስቲ ልጅነትህን አለው። ትልቁ ፈተና ይሄ ነው እና ይህንንም ሲያቀርብለት ልጅነቱን እንዲያሳይ ጭምር ነው የተጠየቀው። እሱ ግን ምንድን ነው የመለሰለት? ጌታ አምላክህን አትፈታተነው ተብሎ ተጽፏል። ፈሪሳውያን እናስታውሳቸዋለን። እኛ አብርሃም አባት አለን፣ የኪዳን ልጆች ነን፣ እንደዚህ ነን እያሉ በተደጋጋሚ ይላሉ እና ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ስንመለከት እናንተ አርነት ያስፈልጋችኋል ብሎ ተናገራቸው። ነፃነት ያስፈልጋችኋል አላቸው። ስለዚህ የአብርሃም ልጅ ነኝ፣ የተስፋ የኪዳን ልጅ ነኝ በማለት ብቻ የሚሆን ጉዳይ አይደለም ማለት ነው። አርነት የሚያስፈልጋቸው ሰዎች እንደሆኑ ነው የተናገረው። ለምንድን ነው ይህንን እነዚህን ሰዎች የማነሳበት ዋናው ምክንያት ሕይወታቸው፣ አኗኗራቸው፣ ድርጊታቸው እግዚአብሔርን የሚፈታተን የእግዚአብሔርን ፈቃድና ሀሳብ የማይገልጽ ነው። ግን የእግዚአብሔር ልጆች ነን ይላሉ፣ የአብርሃም ልጆች ነን ይላሉ። ተግባር ሌላ፣ ስም ሌላ፣ ንግግር ሌላ። እዚህ ጋም ጠላት የተናገረው ቃል አለህ አለው፣ ግለጽ አለው፣ ግን ልጅነትህን አሳየኝ አለው። ምን በማድረግ? እግዚአብሔርን በመፈታተን። ሁለቱ ነገሮች በጣም የተቆራኙ ናቸው። የአብርሃም ልጆች ብትሆኑ እሱ ያደረገውን ታደርጉ ነበር አለ። አብርሃም በሕይወቱ እግዚአብሔርን አሜን ብሎ አምኖ ያለፈ፣ እምነቱም ጽድቅ ሆኖለት የተቆጠረለት ነው እንጂ እግዚአብሔርን ተፈታትኖ ያለፈ ሰው አልነበረም። ዛሬም በሕይወታችን ጠላት እግዚአብሔርን እንድንፈታተን የሚያደርግ ይሄ ሁሉ ቃል አለ፣ ስለዚህ ይህንን አድርግ ብሎ ራሳችንን አደጋ ላይ እንድንጥል የሚያደርገን ብዙ ፈተናዎችን ሊያነሳብን ይችላል። በፈተናዎች ሁሉ ውስጥ ግን ልጅነታችን የሚረጋገጥበት ሳይሆን ልጆች ስለሆንን የምንኖርበት ነው። ስለዚህ ጌታ አምላክህን አትፈታተነው ተብሎ ተጽፏል ብሎ መለሰለት። ሶስተኛውን ፈተና ስንመለከትም ዓላማን አምልኮ ይዘት ያለው ፈተና ነው። ረጅም ተራራ ላይ ወሰደው። የዓለም ነገስታትን ክብራቸውን፣ ስልጣናቸውን፣ ሌላም ነገር ካሳየ በኋላ ወድቀህ ብትሰግድልኝ አለ እነዚህን ሁሉ ያንተ ይሆናሉ አለ። ብር የማይፈልግ የለም፣ ሀብት፣ ዝና፣ ስልጣን የማይፈልግ የለም። ግን ከአንተ የሚጠበቀው ጥቂት ነገር ነው፣ ወድቀህ መስገድ መገዛት ብቻ አለ። ስለዚህ በዚህም ዘመን ላይ ብዙ ጠላት በሕይወታችን የሚያደርግልን ፈተና ምንድን ነው ካልን ለእርሱ ራሳችንን አሳልፈን እንድንሰጥ የአምልኮ ሕይወታችን እንዲበረዝ የሚያደርግ ፈተና ነው።
ጌታ ግን የመለሰለት ሂድ አንተ ሴጣን፣ ለጌታ አምላክህ ብቻ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል ያለው። ስለዚህ ልንሰግድ የሚገባው ለእግዚአብሔር ብቻ ነው። ልንገዛ የሚገባው ለእግዚአብሔር ብቻ ነው። ስለዚህ ስልጣን ባይኖረን ልጅነታችን አይሻርም። ሀብት ባይኖረን ልጅነታችን አይሻርም። የልጅነት ክብራችን ከዛ በላይ ነው። የዘላለም ርስት ወራሽነትን ያረጋገጥንበት ነው። የልጅነት ክብራችን ያ ነው። አንድ ትልቅ አባባል ልጠቀም። ልጅነታችን የሚረጋገጠው እኛ በምንሆነውና በምናደርገው ተግባር ላይ ሳይሆን ወይም ደግሞ በየዕለቱ በምንኖረው ኑሮ በሚገጥመን በምናረጋግጠው፣ በምናገኘው፣ በምንገዛው፣ በምንሸምተው፣ በምንበላው፣ በምንጠጣው፣ ስኬት ብለን በምድር ላይ በምንገልጸው ነገር ላይ ሳይሆን ልጅነታችን የተመሰረተው በመወለድ ላይ ነው። ስለዚህ በመወለድ ያገኘነው ልጅነት ከምንም በላይ ይበልጣል። ስለዚህ ውድ ቅዱሳን እግዚአብሔርን እንዳናመልክ ጠላት በብዙ ሊፈታተነን ይችላል። የፈተናው ይዘት የመጀመሪያው አሁን ያለንን ክፍተት በመጠቀም ሊሆን ይችላል። እንዲሁም ደግሞ ስለኛ የተናገረውን ቃል በተሳሳተ መንገድ ተርጉመን እንድንተገብረው፣ የተነገረልንን ነገር ቃሉን አንሸዋረን እንድንተረጉምና እንድንቀበለው በማድረግ፣ እንዲሁም ደግሞ የአምልኮ ይዘታችንንና ሕይወታችንን በመበረዝ ሊሆን ይችላል። ልጅነታችንን ግን ያገኘነው በመወለድ ስለሆነ አጥብቀን ልንጠብቀው ይገባል። የልጅነት ክብራችን ውስጥ ብኩርና አለ። በብኩርና ውስጥ ክብር አለ። በልጅነት ክብር ውስጥ አሁን አጣን የምንለው ነገሮች ሁሉ አሉ። መጽሐፍ ቅዱስ ሲናገር መጀመሪያ ጽድቁን መንግስቱን ፈልጉ። ይሄ ማለት ምንድን ነው? የልጅነትን ክብር ጠብቃችሁ ኑሩ ማለት ነው። በሌላ ግልባጭ ያኔ ጠላት አጥተኋል የሚለው በሙሉ የምርቃት ሕይወት ነው፣ ይጨመርላችኋል ነው የሚለው ጌታ ኢየሱስ ክርስቶስ። አበቦችን ተመልከቱ አለ። እነዚህ ሁሉ ውበታቸው የመጣው እንዴት ነው ከተባለ ከእግዚአብሔር ዘንድ፣ እኛ ደግሞ ከአበቦች እንበልጣለን። የሰማይ ወፎች አይዘሩም፣ አያጭዱም፣ ጎተራ የላቸውም፣ ምን የላቸውም፣ ግን የሰማይ አባት ይመግባቸዋል። የፍጥረት ሁሉ መጋቢ የሆነው አምላክ በዙፋኑ ላይ አለ። ይሄ የፍጥረት ሁሉ መጋቢ የሆነው አምላክ ለልጆቹ ደግሞ እንዴት አይራራ? የልጅነት ክብራችን ከሁሉ ስለሚበልጥ በልጅነታችን ውስጥ ሁሉ ነገር ስላለ ማረፍ ሊሆንልን ይገባል። እግዚአብሔር ጸጋውን ያብዛልን። ጌታ የተመሰገነ ይሁን። ምናልባት ከዚህ ንግግሬ ውስጥ ከሰማችሁት ውስጥ ጥቂት ነገር ቀርቶላችሁ ሊሆን ይችላል። ከብዙ ንግግሬ ውስጥ አንድ ነገር ብቻ ከገባችሁና ልባችሁን ያ ነገር ከነካው ያ የዛሬ መልእክታችሁ ነው። እርሱን እግዚአብሔር ለሕይወታችሁ እድገትና ለውጥ መታነጽ ያድርገው። ክብር ለእግዚአብሔር ይሁን። እንጸልያለን። የዘላለም ጌታ እግዚአብሔር ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ቃልህ በሕይወታችን መንፈስ ሆኖ እንዲያገኘን ዳግም እንጠይቅሃለን። ሕይወትን ዝራብን። ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። ውድ ቅዱሳን እንግዲህ በሌላም ጊዜ እንዲሁ በተመሳሳይ ሁኔታ ዳግም ብቅ እላለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ሰላሙን የሚስጣችሁ፣ ጸጋውን ያብዛላችሁ። በዘመናችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔርን በማምለክ ሕይወት ጽኑ። ተባረኩ። ሰላም ለእናንተ ይሁን። አሜን።